በዚህም መሰረት ፍርድ ቤቱ ተከሳሽ ወይዘሮ ባዩሽ ወርቅአለማሁን በተከሰሱበት ወንጀል ጥፋተኛ ሆነው ስላላገኛቸው በነጻ አሰናብቷቸዋል። የከሳሽ ይግባኝ መብት የተጠበቀ ነው። ፋይሉ ተዘግቷል። ወደ መዝገብ ቤት ይመለስ ብለናል።
ምንስ ተዋናይ በሆነ አንቺ ላይ ተውናለሁ እንዴ ማሚዬ?
እየተወንሽማ ነው እንጂ ከመቼ ጀምሮ ነው ያለባበሴ አድናቂ የሆንሽው?
ማሚ ሙች ከልቤ ነው። ቀላል አብዶልሻል እንዴ? ግን ለምንድን ነው ሁሌ እንደዚህ ፏ ማትይው?
ፏ እንዳሉ መኖር የለም እኮ። በጊዜያችን ፏ አልን። አሁን ደግሞ በእድሜያችን ቁም ነገር ሰርተን ለማለፍ የምንተናነቅበት እንጂ ፏ ብሎ ለመታየት ጊዜ የለንም።
ቢሆንም አንዳንዴ ምን ይልሻል፣ አባቢም ቢሆን እኮ ዘናጭ ሚስት አይጠላለትም።
እንዴ እሱን እሱ ይጠይቀኝ እንዴ። አንቺን ግን ዛሬ ማን ነው ፈቶ የለቀቀብኝ? ስራ የለሽም እንዴ? ወደ ስራሽ አትሄጂም?
አይዞሽ እባክሽ፣ ትንሽ ላሽኮርመምሽ ብዬ ነው። ኦ አረ ልሂድ። ምሳ ትጋብዥኛለሽ ብዬ ነበረ። ሳይሽ ግን የምትንቀሳቀሽም ነገር አይደለሽ።
ብጋብዝሽ ደስ ይለኝ ነበር፣ ግን እና አባባ ምሳ ስለጠሩን አባትሽ ከችሎት እስከሚወጣ እየጠበቅኩት ነው። የእህቱን ብይን ዛሬ ነው እኮ። እንዴት ሆኖ ይሆን? እንዴት ዋልክ ታሜ? እንዴት ሆናችሁ አትለኝም? Wow! ኧረ እንኳን ደስ ያለህ። ኧረ አልወጣሁም፣ ትንሽዬ ስራ አለችኝ። እሷን ጨርሼ እወጣለሁ። እሺ።
እንዴት ሆነቻለሽ?
በነፃ ወጣች እኮ ነው የሚለኝ። እንዴት ሊሆን እንደቻለ አልገባኝም። ወንጀሉን እንደሰራችው እርግጠኛ ሆኖ ነግሮኛል። ራሱ ጥብቅና ያልቆምላትም ለዚሁ ነበር።
የባዩሽ ነገር ዛሬ በነጻ ብትለቀቅ ምን ዋጋ አለው? ነገ በሌላ ወንጀል ትገባለች። አረ በይ እኔም ወደ ሀገር ፍቅር ልንካው።
ቤት ሳትደርሺ ምሳሽስ?
እዛው ክበብ በላለሁ እባክሽ። ኦ በነገራችን ላይ ዛሬ የአዲሱ ቲያትር ተዋናይ የሚመረጥበት ቀን ነው። ዋናዋ ገጸ ባህሪ እንድትደርሰኝ ጸልይልኝ።
አለችን የሚሉሽ ተዋናያቸው አንቺ ነሽ። ለማን እንዳይሰጡብሽ ሰጋሽ።
የወዲት የምትባል senior ያለች፣ ለእሷ ካልሰጧት ለእኔ ይሰጡኛል ማለት ነው። በቃ ማሚዬ ልሂድ።
አይዞሽ የኔ ልጅ።
ቻው ማሚዬ።
አዋረድሽኝ። ከዚህ በላይ እንዴት ታዋርጅኝ?
ወንጀሉን እንደፈጸምሽ እያወቅኩ እንደምንም ብሎ ነፃ እንዲያወጣሽ የሙያ ጓደኛዬን አይኔን በጨው አጥቤ ከማስቸገር በላይ ምን ውርደት አለ? የተከበረ የሙያ ስነ ምግባሬን ከመርገጥና ከማስረገጥ በላይ ምን ውርደት፣ ምን ቅሌት አለ?
ይቅርታ አልኩህ እኮ።
ተይ ተይ እባክሽን፣ የምን ይቅርታ ነው? አንቺ ይቅርታ ቆሻሻዬን የሚያጸዳልኝ መሰለሽ? ሰው እንዴት ቀጥተኛ ስራ ሰርቶ መኖር አይችልም? ገንዘብ ለማግኘት የግድ ማጭበርበር አለብሽ እንዴ አንቺ?
የአጋጣሚ ነገር ሆነና እኔ ተያዝኩ እንጂ ሁሉም እኮ የሚያደርገው ስራ ነው ጋሼ።
ምን ማለት ነው ሁሉም ሰው የሚያደርገው ማለት? እንዴ ማንም እየተነሳ ውሃ ጉድጓድ ውስጥ ቢገባ አንቺም ትገቢያለሽ ማለት ነው?
ሳይሆን የስራው ጸባይ ነው ልልህ ፈልጌ ነው።
እኔ ጠፋው ታመነ የስራው ጸባይ ትይኛለሽ እንዴ? የስጦታ ዕቃዎች መሸጫ ሱቅ ማለት ካላጭበረበሩ የማይንቀሳቀስ ቢዝነስ ነው እያልሽኝ ነው?
እንደሱ አላልኩም።
አልሽ እንጂ የስራው ጸባይ ነው አልሽኝ እኮ። የስራው ጸባይ ከሆነ ለምንድን ነው እንዳንቺ ሰዎች በየጊዜው እየተከሰሱ ለፍርድ ሲቀርቡ ማናየው? እኔ በበኩሌ ይህን ሁሉ ዘመን በጥብቅና ሙያ ስሰራ አንድም በዚህ ቢዝነስ ውስጥ ያለ ሰው የተከሰሰበት case አላጋጠመኝም።
አንተን ላያጋጥምህ ይችላል፣ ግን
ሴትዮ ማወቅ ያለብሽ ይሄ ቢዝነስ ከየዓለማቱ የሚመጡትን ቱሪስቶች በማስተናገድ ለሀገር ጠቀሜታ የሚሰጥ ጨዋ ቢዝነስ ነው። ችግሩ አንቺን እንደ ክፉ ደዌ የተጠናወተሽ ገደብ የለሽ ገንዘብ ወዳድነትና ሕግ አይፈሬነትሽ ብቻ ነው። ስሚኝ ባዩሽ፣ ለራሴ ከማስበው በላይ የማስብልሽ እንደ አይኔ ብሌን የማይሽ ብቸኛ እህቴ፣ በሕይወት ያለሽኝ ብቸኛ ስጋዬ ነሽ። ለዚህም ነው በጣጣ ላይ ጣጣ ስታክተለትይብኝ ጥርሴን ነክሼ ችዬሽ የኖርኩት። ግን ትዕግስትም ጠረፍ እንዳለው ማወቅ አለብሽ። Okay?
እሺ።
አልጨረስኩም። ከዚህ በኋላ እንዲህ አይነት ጭቃ ውስጥ ብትገቢ እንኳንስ ጥብቅና ልቆምልሽ ወይ ደግሞ ወዳጆቼን ላስቸግርልሽ ቀድሞ ነገር ዞር ብዬ የማይሽ እንዳይመስልሽ። ቀጥተኛ መስመር ይዘሽ ስራሽን የምትቀጥይ ከሆነ እሰየው፣ እህትና ወንድምነታችንም ይቀጥላል። አለበለዚያ ግን ጨርሶ እንደማንተዋወቅ ቁጠሪው። መውረድ ትችያለሽ።
እሺ።
እኔ እኮ በዚያ ወደ ከሴ ወሰዱሽ መስሎኝ ከየትኛው ሆቴል ምግብ ይዤልሽ እንደምመጣ እያሰብኩኝ ነበረ።
ኧረ ጠላቴ ከሴ ይግባ። እኔ ልጅስ ነኝ ከሴ የምገባው? እኔም ነፃ ፋይሌም ቅርቅብ ተደርጎ ወደ መዝገብ ቤት።
የሆነ አዚማም ነገር ነሽ እኮ ባዩሼ፣ ከምሬ ነው። የሆነ አዚምም አለብሽ።
ቀላል አዚም ውይ አባትህ ግን ውይ ኧረ ተወኝ።
ምን ነው?
ከፍርድ ቤት እዚህ እስክንደርስ እኝኝ ሲልብኝ ደረስን ነው ማወራ።
እሱን ተይው እባክሽ። ህግ ባይኖር ይቻላል በአንድ ቀን እልም ብላ የምትጠፋ የሚመስለው የዋህ ዜጋ እኮ ነው።
ወየው አይገርምህም? ገደብ የለሽ የገንዘብ ፍቅር ስላለሽ ነው ህግን ማትፈሪው አላለኝም? ከገንዘብ ሌላ ምን ላፈቅርለት እንደፈለገ እግዚአብሔር ይወቅ።
ምሁራን ተብዬዎች በሙሉ አንድ ናቸው እኮ። የህግ ባለሙያው ይነሳና ከህግ በላይ ምን አለ ይልሻል። የሕክምና ባለሙያውም ተነስቶ ከሕክምና በላይ ምን አለ ይልሻል። መምህሩም ይነሳና ከእውቀት በላይ ምን አለ ይልሻል። እኛ ታዲያ የት ሄደን እንፈንዳላቸው እንዴ?
የአባት ግን ባስ ያለ ነው እንዴ። እኔ ገንዘብ ለማግኘት የግዴታ ነጭ ላቤ ማንጠፍጠፍ አለብኝ እንዴ? በአቋራጭ ላገኘው ካቻልኩኝ ምን ዙሪያ ጥምጥሙን አስኬደኝ።
ቆይ አቋራጭ መንገድ አይደል እንዴ? እሱ ምንድን ነው ይሄን ያህል አልዋጥልህ ያለው?
ወንድምሽ ቀላል ጌጃ መሰለሽ?
ንገረዋ። ቋንቋ ለቋንቋ የምትግባቡ ከሆነ አስረዳዋ። ገንዘብን ብዙ ሳይፈጉ በአቋራጭ ማግኘት ጥበብ እንጂ ወንጀል አይደለም በለዋ። ንገረው።
አይታይሽም? ይሄ ለሱ ሲገባው የዋህ ነሽ በጣም።
ደግሞ እኮ የማስፈራራቱ ይባስ። ገና ለገና የሆነ ወንጀል ሰርቼ ብያዝ ወንድሜ አይደርስልኝም ብዬ በፋራ ስንገታገትለት ልኖር። ኧረ በእናትህ እኔ አይመቸኝም እንዲህ አይነት ነገር።
እሺ እኔ እስከሚገባኝ ግን በዚህ ምድር ላይ አንድ ሀቅ አለ። እሱም ገንዘብ።
ያ
ገንዘብ ለማግኘት ደግሞ ማንኛውም ነገር ይደረጋል። ይሄ ካለ ደግሞ ከየትኛውም ጣጣ መውጣት ይቻላል።
ይሄ ነው ሳይንሱ።
አለቀ።
ያዝ ግባልኝ።
እሺ ምን ነካሽ?
እንዴ ናትና።
እሺ።
ሄደህ እንዲሁ ስትፎክር ነው ድፍን 10 ዓመት የሞላህ። ስማ፣ የተተበተበብህን ሰንሰለት በጥሰህ ለመምጣት የሚያስፈልገው ፉከራ አይደለም። መጀመሪያ ከእንቅልፍ መንቃት ነው። አትገልፍጥ። እሺ። እኔ የሚያስቅ ነገር አልተናገርኩም። እኔ የመሰለኝን ተናግሬያለሁ። ይልቅ ልጅህን የምትፈልጋት ከሆነ ትቅረብልህ። በል እሷም ወጣ ብላለች መሰለኝ፣ ሌላ ጊዜ ታገኛታለህ። ደህና ሁን።
እንግዲህ ይህን ቲያትር ልዩ የሚያደርገው እስከዛሬ ከሰራናቸው ቲያትሮች ለየት ያለ መሆኑ ነው። Okay፣ ስለዚህ በጣም ትኩረት ይፈልጋል። እያንዳንዱ ተዋናይ concentration ይፈልጋል። ይህንን ስራ ለመስራት እያንዳንዳችሁን መስዋዕትነት ስል ሙሉ ጊዜያችሁን ይፈልጋሉ። ስለዚህ ፊልም ቀረጻ አለኝ፣ ክፍለ ሀገር እሄዳለሁ ምናምን ከኔ ጋር አብሮ አይሄድም። በተረፈ ዛሬ እንግዲህ የምናውቃቸው በቲያትሩ ላይ ዋናውን ገጸ ባህሪያት የሚጫወቱትን ሰዎች ሁላችሁም ለማወቅ ጉጉት እንዳላችሁ አውቃለሁ። በዚህ ቲያትር ላይ ዋናውን ገጸ ባህሪ በመወከል አፍቃሪውን የሚጫወትልን ፊሊሞን ይሆናል። ልጅቷን cast ለመመደብ በጣም ብዙ ጊዜ ነው የወሰደብኝ። ትንሽ ዘብረቅ ያለች ናት እና ቆንጆ ነገር አድርጎ ነው የጻፋት ደራሲው። ሰው ማን ትሁን የሚል ብዙ ጊዜ ወስጃለሁ። ከፊሊሞን ጋር ልጅቷን የምትጫወትልን ዮዲት ትሆናለች። ሉላዳይ በዝግጅትም ትረጅኛለሽ፣ የልጅቷን ጓደኛ ትጫወቻለሽ። ጨርሻለሁ።
ጌራ።
ሉላዳይ ቀራለሽ እንዴ?
ለምን ቅር ይለኛል? ከአንተ ጋር በመስራቴ ደስ ብሎኛል።
Thank you.
I know there is no small part.
But there is small actor.
በመጀመሪያ መታወቅ ያለበት ነገር አሳን በብርብራ እንጂ በከረሜላ ማጥመድ ጅልነት ነው። ፈረስም በገብስ እንጂ በአይስክሬም ማባበል አይቻልም። እውነቴን ነው፣ አትሳቁ። ማን ምን ፈልገው እንደሚመጣ እያዋዙና እያፋዘዙ መመርመር ያስፈልጋል። እሺ አንቺ ምን ታደርጊያለሽ መሰለሽ? እዛ ወንበር ላይ ትቀመጪና እግርሽን አንዱን ከዛም ብቻ እንደ ሁኔታው እያፈራረቅሽ ተላላፊውን እንቁልልጭ ማለት ነው።
ታዲያ ልብ አድርጊ፣ ሊጋብዝሽ የፈለገ ጠጪ አጠገቤ ተቀመጭ ካላለሽ በስተቀር ንቅንቅ ማለት የለም። ሊጋብዝሽ የፈለገ ለወሬ ከሆነ እዛው ሚስቱ ጋር ይሄድ። እውነቴን ነው፣ አትሳቁ። አንቺ ደግሞ ምን ታደርጊ መሰለሽ? እዚህ ባንኮኒው ጀርባ ትቆሚና በመደርደሪያው መስታወት ፊትሽን መኳኳል፣ ከንፈርሽን ሊፕስቲክ መቀባት፣ ጸጉርሽን አንዴ ወደ ላይ ማስያዝ፣ አንዴ ወደ ታች መልቀቅ። ታዲያ አልፎ አልፎ ሰረቅ እያረግሽ ጠጪውን በመስታወት ማባበል። ሰረቅ እያረግሽ እንጂ ፍጥጥ ማለት የለም። አይናፋር ወንድን ለማባበል መስታወት በጣም ወሳኝ ነው። ለማንኛውም ያልኩሽ ገብቶሻል አይደል? ምን ነው ፈዘሽ? አአ ካሁኑ እንዲህ መፍዘዝ አያዋጣም። አንቺ ያንቺ ስራ በጣም ወሳኝ ነው። እሷ ወንበር ላይ ትቀመጪና እያንዳንዱ ጠጪ ማ ላይ ቀልቡ እንዳረፈ ምኗ ላይ ቀልቡ እንዳረፈ ትመነጥሪያለሽ። ለምሳሌ ጡቷ ላይ ነው፣ ዳሌዋ ላይ ነው፣ ጸጉሯ ላይ ነው፣ ዳንሷ ላይ ነው። አንድ ባንድ ታጠኛለሽ። ታዲያ አልፎ አልፎ ሰረቅ እያረግሽ እንጂ ጉጉት ይመስል ፍጥጥ ማለት የለም። ወንዶች ፍላጎታቸው እንደ መልካቸው ይለያያል። ለአንዱ አፉን ያስከፈተው ለሌላው ቢጠበስም አይሸተውም። ለምሳሌ በጡቷ በዳሌዋ ወይ በዳንሷ የተለከፈውን ሰውዬ እግርሽን ስታወዛውዥለት ብትይ ትርፉ ጭንሽን መላጥ ነው። ዋናውን ነገር እረስቸው። ይህንን አስፋልት ተሻግሮ ወደ ላይም ወደ ታችም ሱቆች አሉ። እያንዳንዳችሁ በየተራ እየወጣችሁ ማስቲካ ወይም ሞባይል ካርድ የምትገዙ እያስመሰላችሁ በመንገዱ ላይ ጎርደድ ጎርደድ እያላችሁ ትገባላችሁ። ይሄ እንዴት ያለ አደገኛ ወጥመድ እንደሆነ ታዩታላችሁ። ለእግረኛም ሆነ ለባለመኪና አስተማማኝ ወጥመድ ነው። የልጆቹን ዳቦ በፌስታል እንዳንጠለጠለ ተፍ ተፍ የሚለውን ትዳር ብርቁ እንኳን ሳይወድ በግዱ ገቢ ማድረግ ይቻላል። በተረፈ ልጆች ስራ ስራ ነው። ይሄ አሞኛል፣ ፈርጦኛል፣ ቆርጦኛል፣ ዛሬ መጠጣት አልችልም እኔ ጋር አይሰራም። ጋባዡ ካልታከተው በቀር መጠጣት ግድ ነው። ተግባባን? ሌላው የማይጥመኝ ነገር ይሄ ከምድር ተነስታችሁ ፍቅር ያዘን እያላችሁ የምትሞላቀቁት ነገር አላችሁ። ይሄ ስራና ፍቅር በፍጹም አብረው አይሄዱም። እዚህ ስራ ላይ ሆናችሁ ፍቅር ከሚይዛችሁ እውነቴን ነው ኢቦላ ቢይዛችሁ ይሻላችኋል። እኔም ሆንኩ እናንተ እዚህ ቦታ ያለነው ገንዘብ ፍለጋ ነው። አንኳሰው የሚያዩንን ወንዶች ገንዘባቸውን ለመልቀም እንጂ ከነሱ ጋር ለመጃጃል እንዳልሆነ ይገባናል። አይደለም እንዴ? እንዲህ እንዳማሩና ቀንበጥ እንደመሰሉ መቆየት ያለ እንዳይመስላችሁ። በጊዜያችሁ ነው መጠቀም ያለባችሁ። ዳይ አሁን ወደ ስራ።
አባቢ ምሳ ሳልጠብቅህ የ rehearsal ሰዓት ስለደረሰብኝ ነው።
ምሳ ሳትበይ?
ለነገሩ ማሚና ኤዲ እየበሉ ነው። ብቻህን አትሆንም። እሺ።
እኔ የምለው ኤዲ፣ ምንድን ነው የሆንሽው ሰሞኑን?
ምን ሆንኩ?
አላውቅም፣ ብቻ ከተወሰነው ጊዜ ወዲህ ነገረ ነገርሽ ሁሉ ልክ አይደለም።
ልክ አይደለሽም ማለት?
የቱን ኬት ብዬ ልንገርሽ? ለምሳሌ ምግብ ፍላጎትሽ ቀንሷል። እንደ ሁሌሽ አትጫወችም። እኛ ስንጫወት እንኳን አንቺ ከቀልብሽ ጨርሶ የለሽም። ሲልሽ ደግሞ መኝታ ቤትሽ ጥለሽን ገብተሽ ትመሽጊያለሽ። ብቻ በአጠቃላይ ልክ አትመስይኝም። ምንድን ነው የሆንሽው?
ኧረ እኔ ምንም አልሆንኩም እማ።
ግድ የለሽም ኤዱዬ፣ ምንም ይሁን ምን አትደብቂኝ። ለእኔ ካልነገርሽኝ ለማን ልትነግሪው ነው?
እንዴማ ምኑን ነው ለአንቺስ ለሌላውስ የምነግረው?
የሆንሽውን ነዋ።
ወየው ጉዴ!
ወየው ጉዴ አይደለም፣ በግልጽ የሚታይብሽ ነገር አለ። እንኳን ያንቺን የልጄን የሌላ የሩቅ ሰው ስሜት ማንበብ እንደማይቸግረኝ ለአንቺ አልነግርሽም።
እሱን አውቃለሁማ። እኔ ግን እኔ እንጃ ምን እንዳየሽብኝ።
ያየሁብሽንማ አንድ ሁለት ብዬ ነገርኩሽ እኮ ኤዲ። ነው ወይስ
እንደምን አላችሁ?
ደህና ዋልክ? ምሳ ጥለንህ በላን።
ኧረ ችግር የለም እበላለሁ። ልጅቷ ምንድን ነው እንዲያካልባት?
የልምምድ ሰዓት ሊያልፍብኝ ነው ብላ ምሳዋንም በቅጡ አልበላች።
ምን የሚሉ ልምምድ ነው በዚህ ሰዓት?
አዲስ ቲያትር ጀምሮ የለ በአስቸኳይ መድረስ አለበት ተብሎ ቀንም ምሽትም እሱ ላይ ናቸው።
ወይዳ ምን ስትል እዚህ ሙያ ውስጥ እንደገባች እግዚአብሔር ይወቀው።
ሌሊትስ እንቅልፍ አላት መሰለህ እንዴ? እንዲሁ ስታነበንብ ነው የምታድረው አለችኝ ሰራተኛዋ።
በነገራችን ላይ የባሏ ዋናው የቅናት ምንጩ ይሄ ሙያዋ እንደሆነ ምንም አትጠራጠሪ።
እንግዲህ ምን ይደረጋል። እሷ ደግሞ በሙያዋ መጣህ ማለት በአይኗ መጣህባት ማለት ነው።
ይቺ ደግሞ ምን ሆና ነው እንደዚህ ቁፍ ያለ ዶሮ የመሰለችው? ምን ሆነች ደግሞ?
አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል እኛን ልታዝናና፣ አሲናበል አሲናበል ድንገት ከተፋለች፣ አሲናበል አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል አይቆጡም ጌታ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል
ለጤናችን።
ሰላም ለዚህ ቤት።